ቪዲዮቹን እዩ፣ መጀመሪያ ወስኑ። ጥያቄ የምጠይቁኝ ሰዎች እንደው እየሞከራችሁ የሆነ ያልገባችሁ ነገር ካለ፣ ስኳር ለመቀልበስ እየሞከራችሁ ግራ የገባችሁ ነገር ካለ፣ ኪሏችሁን ጤናማ በሆነ መንገድ፣ ኪሏችሁን ሳይሆን fat ኣችሁን ለመገላገል እየሞከራችሁ ጥያቄ የሆነባችሁ ነገር ካለ እናንተ ጋር ባውራ ደስ ይለኛል። ከዛ ውጪ ስለ ፕሮግራሙ ምንም ግንዛቤ ያላችሁ ሰዎች እንደው ዝም ብላችሁ መጀመሪያ ስለምን እንደምናወራ ግንዛቤ ለማግኘት ሞክሩ። So ከ3 ቀን በፊት ከዚህ በፊት live ላይ የገባ ልጅ፣ ኤልያስ የሚባል ልጅ live ላይ ገብቶ ምን ላምጣልህ አለኝ። ከሀገር ውጭ ነው ያለሁት US ስለኝ፣ US ማ ከሆንክ መጽሐፍቶች ይዘህልኝ አልኩት። በቃሉ መሰረት መጽሐፍቶች ይዞልኝ መጣ። ኤልያስን እጅግ አመሰግናለሁ ብየዋለሁ። እኔ ቪዲዮውን አሁንም ኤልያስ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ኤልያስን አመሰግናለሁ ብየዋለሁ። እኔ እናንተም እንደው አመስግኑልኝ። ዛሬ አዲስ ቪዲዮ ለቀናል። እንግዲህ ሰዎች ልምዳቸውን ማካፈል ጀምረዋል። Almost ለአንድ ዓመት ያክል ልምዴን ሳካፍል ኖሬያለሁ። እኔ እየደከመኝ ነው። ምናልባት በተለያየ መንገድ impact ያረኳችሁ፣ እኔ share ያረኩት ልምድ የጠቀማችሁ የለወጣችሁ ሰዎች ልምዳችሁን አካፍሉ። ከኔ ሰዎች ይማራሉ። ይሄ እነዚህ ሰዎች የሚያወሩት ነገር ትክክል ነው ወይ join አድርጌ ተቀይሬ ያለው ወይንም join ም ሳላረግ ደግሞ ቪዲዮዎችን በተለያየ መንገድ አግኝቼ ተጠቅሜ ያለው ብትሉ ሰዎች ልምዳችሁን አካፍሉ። ቪዲዮ እየገባችሁ እዩ፣ like አርጉ፣ comment አርጉ፣ share አርጉ። Subscribe ያላደረጋችሁም ሰዎች subscribe sharp ድረሱ። ቀጥታ መጥቼ service ማግኘት ፈልጋለሁ የምትሉም ደግሞ ኦንላይን ሳትመዘግቡም ቀጥታ office መጥታችሁ service ማግኘት ትችላላችሁ። ከሰዓት ከ9 ሰዓት በኋላ ቦሌ DH ገዳ እንገናኛለን። እዛም ደግሞ በማንኛውም ጊዜ ኦንላይን ተመዝግባችሁም ከሆነ ቀጥታ መምጣት ትችላላችሁ። ሄንሪ እጅግ አመሰግናለሁ። Live guest ኦች እንዳልኩኝ ይበረታታሉ። መቅዲን እያየኋት ነው። Mute አድርጉ። አሁን የገባችሁ ሰዎች mute አድርጉ።
Hello ዶክተር።
አንተነህ እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን። እንዴት ነህ?
እየበረታን ነው።
ኧረ በጣም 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 ዶክተር።
ክብደት እኮ ማንሳት የምትችሉ ሰዎች ታድላችኋል። እናንተ እኮ ጠዋት ጠዋት በእግሬ ነው እኔ ክብደት ማነሳው። ትከሻዬ by the way 8 ወር 9 ወር እያለፈኝ ነው። እንግዲህ ከዚህ በፊት አውርቻ ያለው still pain አለኝ እና እንግዲህ ባለፈውም injection ወስደናል። በዚች ጋር በትከሻ በኩል መርፌ ምናምን ወስደናል። እስካሁን አልተወንም። Yes፣ ስጨብጡ ነው የውላችሁ ውዝውዝ የምታደርጉ ሰዎች፣ ንቅንቅ የምታደርጉ ሰዎች እዚህ ጋር pain አለ። እሱን እያሰባችሁ Push up cover ሰተን ነው። Push up በቃ mood መጣና በደንብ ቀሰቀስ ነው። Pain ጀምረን ያው አለ የቀነሰ ነው፣ ግን still pain አለ ልል ፈልጌ ነው። ሁሉ ሰላም ምን አለ?
እግዚአብሔር ይመስገን ዶክተር።
ሻምፒዮንስ ጠፍቷል ድምፅ ላይ።
ሰላም ልልህ ነው።
ሻምፒዮንስ ላይ እንደ በፊት ተሳትፏል አንተ ልጅ?
ስፖርት ጋር አልመቻች ብሎኝ ሰዓቱ፣ አሁንም ስፖርት ቦታ ሁኜ ነው live የገባሁት።
አለምሸት ግን ሳይበልጥ አይቀርም። ሰሞኑን እሱ በጣም እየለቀቀ ነው፣ chest ምናምን እያሳየን።
ሊሆን ይችላል። ያው ከተወዳደርን እንወዳደር እንግዲህ።
ትተዋወቃላችሁ ግን እዛ ደብረ ዘይት ነው እሱም፣ ትተዋወቃላችሁ በአካል?
አዎ፣ በአካል ና ብዬው ነበረ። እኔ ጋር አልመጣም። እህቱ ግን ጎረቤቴ ስለሆነች አወራን። እህቱ ጎረቤቴ
የሚገርም ነው፣ የሚገርም ነው፣ የሚገርም ለውጥ ነው እሱ ባይ ትንሽ ነገር በላቸው። አንተ መቼም ዝም ብለህ እንደማትሄድ ይታወቃል። ይቻላል፣ ዝም ብለን አይደለም የምናወራው በላቸው። ትንሽ ተስፋ ስጣቸው እስኪ። በጂም ቤት ነው ያለኸው፣ ይቻላል። የስኳር በሽታ ሌላ ምንም ተአምር ነገር የለውም። ቁጭ ባላችሁበት fat ስገነቡ ነበር። Fat መገንባት ቀላል ነው አይደል? Fat መገንባት ቀላል ነው።
አሁን ደግሞ በላቸው፣ ገብተዋል። ይሄንን ቀለል እኮ አድርጎ ብዬ ይሄንን አቁሙና እንዲህ እያደረጋችሁ ክብደት አንሱ፣ ጡንቻችሁን ገንቡ። ጡንቻ መገንባት ስትጀምሩ ስኳር መግቢያውን ያጣል። እችን ብቻ ብለውጣል።
እሺ ዶክተር፣ እሺ ዶክተር። አሁን ላይ እንግዲህ ያለሁበት ሁኔታ በጣም በጣም ከሚገርም በላይ ቆንጆ ሁኔታ ነው። Completely ነው ሌላ ሰው የሆንኩትና አሁንም ስፖርት ሰራ ከቀን ወደ ቀን ያለኝን ልምድ በደንብ እያዳበርኩ እያዳበርኩ እንደ ሱስ ሆኖብኛል። አሁን ስፖርቱ ራሱ እንደ ሱስ ሆኗልና ካልሰራው በቃ ሌላ ነገር የሚመጣ ይመስለኛል። እዛ ላይ ነው ያለሁት። ግን አሁን ብዙ ጊዜ የሻምፒዮንን አባል የምመክረው እንትናችሁን ከፍ አድርጉ ነው የምለው። አብዛኛው walk ብቻ ስላደረገ ስፖርት የሰራ ይመስለዋል። ያችን ነገር ከፍ አድርጉ፣ ክብደት አንሱ፣ የሆድ ስሩ፣ የጡንቻ ስሩ እያልኩ ምክር ላይ ጀምሬ ነበር አንድ ሰሞን። አሁን ነው በስፖርት ምክንያት የጠፋሁት እንጂ። እና ምንጊዜም ያው ስፖርት ማለት ምን ልምምድ ማለት ነው፣ ድግግሞሽ ማብዛት ማለት ነው። ከቀን ወደ ቀን ደግሞ የተሻለ ለውጥ ስለምናይ ድግግሞሹ በበዛ ቁጥር ያው አንተም እንዳልከው ጡንቻና ስኳር ያው completely ስለሚለያዩ ጡንቻን በገነባን ቁጥር ስኳር ከላያችን ላይ ጠፍቶ ስለሚሄድ፣ እኔ አሁን የሚገርም ትናንትና እቃ ሳወጣ ከቤት ውስጥ መርፌ ምናምን አገኘውና እያየው ስስቅ ነበረ። ኢንሱሊን የምወጋውን መርፌዎች ቆሻሻ ስጥል እያየው ነበርና ያው ታሪክ መሆኑ ለራሴ ይገርመኛል። የሚገርም ዶክተር፣ ስለ እውነት ነው የምነግርህ፣ ታሪክ ነው የሆነብኝ እና አሁን በጣም ደስተኛ ነኝ። እግዚአብሔር እድሜህን ያርዝመው። ከዚህ በበለጠ ደግሞ ያው ምስክርነት ሰጥቼ
እናትህ እኮ መርቀውኛል። አንተ እኮ ታናሼ ነህ። በእርግጥ የታናሽም ይደርሳል። እናትህ ያሉኝን አልረሳም እና እምባዬ ነው ቤት ገብቼ እዛን ቀን በቃ ከባለቤቴ ጋር ስናወራ ነበር እና እኔ ከዚህ በላይ ክፍያ የለም። የምሬ ነው የምልህ።
የእነሱንም እንትን ነው አብረህ ይዘህ ሄድከው። በተለይ የወንድሜን እና የእናቴን ችግር ነው አብረህ ከኔ ላይ የቀረፍከው። ያው አንተ እኔ ስታመም ቤተሰቦችም አብረው ይታመሙ ስለነበረ የእነሱንም ችግር ነው አንድ ላይ ይዘህልኝ ሄድከውና እጅግ እጅግ በጣም ነው የማመሰግነው ዶክተር። ስለ እውነት ነው የምነግርህ። እመቤቴ ትጠብቅህ ከነ ልጆች ከነ ባለቤቴ። እንግዲህ በጣም ነው የማመሰግነው ዶክተር። ያው ምስክርነት ሰጥቼ ደግሞ ያው live እንደምታየኝ እርግጠኛ ነኝ። ጊዜ አልያዝ በሚል ነው።
ቀጥል። ያው በርታ ማን።
እሺ ዶክተር፣
ስላየው
ስላወራው ደስ ብሎኛል በጣም።
Yes.
እሺ።
So አንተነህን ማታውቁት 49 ዓመቱ ነው። ቀልደኛ ነው። ሳድግ ይላል። ሳድግ እንደ ዶክተር በሪ ነው የሚሆነው። ሳድግ እንደ ዶክተር በሪ ነው። ለምን እንደሱ እንደምል አላውቅም። ስኳር ብዙዎቻችንን ዋጋ አስከፍሎናል። ብዙዎቻችንን እውነት ለመናገር አንተነህ ደግሞ ውድ የሆነ አካሉን ያጣው በስኳር ግን ረስቶታል። እሱን ያን ያጣውን አካሉን አንድ አይኑን ነው የጎዳው፣ ትዝም አይለውም። አሁን ለእኔም ያለኝ ይሄንን ነው። ምክንያቱም የብዙዎችን ታሪክ ያውቃል። ኩላሊታቸውን ያጡ dialysis ላይ ያሉትን ታሪኮች አይተዋል። Completely blind የሆኑ አይናቸውን ያጡትን ሰዎች አይተዋል። So ከነሱ አንጻር የኔ ቀላል ነው፣ እግዚአብሔር በጊዜ የደረሰልኝ ረስቶታል። ምንም ረስቶታል completely። አንተን አሁን ሌላ ሰው ነው፣ ሌላ ሰው እንደ physical ኡን ብታዩ ትገረማላችሁ። እንግዲህ።